ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ አንድ እህቴ ከጠየቀችኝ ጥያቄ በመነሳት ይሄ የበርካታ ሴቶች ሀሳብና ጥያቄ ስለሆነ ይሄንን ነገር ብታውቁት ይጠቅማችኋል ብዬ ስላሰብኩኝ ይሄንን ቪዲዮ ለማዘጋጀት ወድጃለሁ። ምን ነበር የእህቴ ጥያቄ? ገና ወጣት ነኝ፣ ነገር ግን ጡቴ ወደቀ፣ ምክንያቱን አላውቅም፣ እንደውም ግንኙነት ማድረግ አልጀመርኩም፣ ነገር ግን ጡቴ በጣም ወረደ፣ ወደቀ፣ ምንድን ነው ምክንያቱ የሚል ጥያቄ ነበር የጠየቀችኝ። ከዚህ ጋር አያይዤ የሴት ልጅ ጡት በምን ምክንያት ሊወድቅ ይችላል? ሴቶችስ ጡታችሁ እንዳይወርድ እንዳይወድቅ ውበቱ እንደጠበቀ ውጥር እንዳለ እንዲቆይ ምን ማድረግ አለባችሁ የሚለውን ከዚህ ከሴት ልጅ ጡት መውረድ መውደቅ ጋር ተያይዞ ማወቅ ያለባችሁን ዋና ዋና ሀሳቦችን እምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ደረጃ ጡት ሊወድቅ የሚችልባቸውን ምክንያቶች ነው የምናየው። በዋናነት ወደ ስድስት የሚደርሱ ምክንያቶች አሉ። ከዛ መፍትሄው ምንድን ነው? ጡታችሁ በወጣትነት እድሜያችሁ እንዳይወርድ እንዳይወድቅ ምን ማድረግ አለባችሁ የሚለውን አያይዘን እናያለን። የመጀመሪያው ነገር ምንድን ነው? በነገራችን ላይ ይሄ የሴት ልጅ ጡት መውረድ አንደኛ ነገር ማወቅ ያለባችሁ ተፈጥሯዊ ነው። ይሄ በተለይ በተለይ እድሜ በሚሄድበት ጊዜ፣ እድሜ እየጨመረ በሚሄድበት ጊዜ የሴት ልጅ ጡት ከአሰራሩ ከተፈጥሮ አንጻር ከስብና ከጅማት ነው የሴት ልጅ ጡት የተሰራው። ስለዚህ ይሄ ጡቷን እንደዛ ውጥር አድርጎ አሳምሮ የሚይዘው ስብና ጅማት በተፈጥሮ እንደዚሁ ከእድሜ ጋር ተያይዞ እየወረደ እየወደቀ ይሄዳል። ይሄ በተለይ አሁን አሁን በውጭው ዓለም እንግዲህ surgery መሰራት በጣም እየተለመደ መጥቷል። ሴቶች በ surgery ጡታቸውን ማስወጠር፣ ማሳደግ እንዲህ እንዲህ አይነት ነገሮች መጥተዋል። ነገር ግን ይሄ ጤናማ ያልሆነና ሌላም ተያያዥ ችግር የሚያመጣባችሁ ነገር ነው። የመጀመሪያው ማወቅ ያለባችሁ ይሄ ከተፈጥሮ ጋር ተያይዞ በራሱ የሴት ልጅ ጡት ከእድሜ ጋር ተያይዞ የተሰራበት surgery ይሄ የተሰራበት ጅማቶች፣ ስቦች እየላሉ ስለሚሄዱ ይወርዳል። ከእድሜ ጋር አያይዤ የምነግራችሁ በነገራችን ላይ ደረት አካባቢ ያሉ ሴሎች እንግዲህ በተለይ ሴቶች እድሜያችሁ 30 እያለፈ ሲሄድ፣ 30 ቤት ወደ 40ው እየሄዳችሁ ስትሄዱ እነዚህ ጡታችሁን ውጥር አድርገው የያዙ ጅማቶች፣ muscle ኦች እየላሉ እየረገቡ ይሄዳሉ። ስለዚህ የመጀመሪያው ነገር እድሜ ተፈጥሮ መሆኑን ማወቅ አለባችሁ። ሌላው የመሬት ስበት ወይንም gravity ነው። እንግዲህ ይሄ ብዙ ጊዜ ትልቅ ጡት ያላቸውን ሴቶች ነው እንደዚህ አይነት ችግር የሚገጥማቸው። ጡታቸው ተለቅ ያሉ ሴቶች የመሬት ስበት ይሄ ወደ ታች ተለቅ ያለ ጡት ስለሆነ ያላቸው ወደ ታች የመሬት ስበት እየገፋው ስለሚሄድ ከአመት አመት እየጨመረ በሚሄድበት ጊዜ ጡታቸው ወደ ታች የመውረድ የመውደቅ እድሉ በጣም እየሰፋ እየጨመረ ይሄዳል። ስለዚህ የመሬት ስበት gravity በራሱ ተለቅ ያለ ጡት ላላቸው ሴቶች መውረድ እንደ አንድ የሚጠቀስ ነገር ነው ማለት ነው። ሌላው ድጋፍ ማጣት፣ በነገራችን ላይ ጡት ማስያዣን አለማድረግ፣ በተለይ ከልጅነት ጀምሮ ይሄ ጡት ማስያዣ ማድረግ ካለመዳችሁ ማትወዱ ከሆነ ጡታችሁ እንዲወድቅ አንድ ምክንያት ይሆናል። ጡት ማስያዣን ማድረግ በተለይ ይሄ ከመሬት ስበት ጋር ተያይዞ ከአንዳንድ እንቅስቃሴዎች ጋር ተያይዞ የሚመጣን የጡት መውረድ የመከላከል እድል አለው። ነገር ግን ጡት ማስያዣ ማድረግ ከእድሜ ጋር ተያይዞ የሚመጣ የጡት መውረድን አይከላከልም። ነገር ግን ድጋፍ ማድረግ፣ ጡት ማስያዣ ማድረግ በራሱ በተለይ ተለቅ ያለ ጡት ካላችሁ ጡት ማስያዣ ብታደርጉ መልካም ነው። ጡታችሁን ስለሚደግፈው የመውረድ እድሉ እየቀነሰ ይሄዳል። ድጋፍ ማጣት ግን እንደ አንድ ጡታችሁ እንዲወድቅ ምክንያት ተደርጎ ይወሰዳል። ይሄንን ማወቅ መቻል አለባችሁ። ሌላው አንዳንድ ሱሶች ካለባችሁ ሴቶች በተለይ ሲጋራ ማጨስ፣ እንግዲህ ሲጋራ ማጨስ የጡታችሁ ጡንቻዎች እንዲደክሙ ያደርጋል። ይሄም ጡታችሁ ቀስ እያለ እዛ አካባቢ ያሉ tissue ዎች፣ ጅማቶች እየላሉ እየለቀቁ እንዲሄዱ ስለሚያደርግ በቀላሉ ጡታችሁ እንዲወርድ ያደርጋል። ሌላው ደግሞ የፀሐይ ሙቀትም አንዳንድ ጊዜ በተለይ ስስ ልብስ የምትለብሱና ስራችሁ ረጅም ጊዜ ፀሐይ ላይ የሆነ ሴቶች የፀሐይ ጨረር በተደጋጋሚ ቆዳችሁን በሚነካችሁ ጡት አካባቢ በተለይ የምትገላለጡ ከሆነ ይሄ ጡት እንዲወርድ በራሱ እንደ አንድ ምክንያት ይወሰዳል። ሌላኛው የክብደት መጨመር፣ ይሄ በተለይ ውፍረት እንግዲህ ይሄ ከጊዜ በኋላ የመጣ ውፍረት ካለባችሁ፣ በተለይ በተለይ ውፍረት እንግዲህ ሰውነት ላይ የስብ ክምችት በሚጨምር ጊዜ ጡት አካባቢም fat የስብ ክምችት ይጨምራል። ይሄ ደግሞ ጡታችሁ እየተለቀ እየወረደ እንዲሄድ የማድረግ ትልቅ አቅም አለው። ለዚህ እንግዲህ ውፍረታችሁን መቆጣጠር፣ አመጋገብን መቆጣጠር፣ የአካል ብቃት እንቅስቃሴ መስራት፣ ይሄ በተለይ ከውፍረት ከክብደት ጋር ተያይዞ የሚመጡ የጡት መውረድን የመከላከል አቅም አለው። ሌላው እዚህ ጋር አንድ የተዛባ አመለካከት ብዙ ጊዜ የምሰማው አለ። ሴቶች ጡት ማጥባት ጡት እንዲወርድ ያደርጋል እያሉ በተለይ አሁን አሁን ጡት የሚያጠቡ እናቶች እየቀነሱ መጥተዋል። ለምንድን ነው ማታጠቡት ሲባል ጡቴ እንዲወርድ ያደርጋል የሚሉ። እዚህ ጋር በጣም ሴቶች ማወቅ ያለባችሁ ጡት ማጥባት ብቻውን የሴት ልጅ ጡት እንዲወርድ አያደርግም። ይሄ እንግዲህ እንዲህ እያላችሁ ልጆቻችሁን የምትበድሉ እናቶች እጅግ በጣም እዚህ ጋር ጥንቃቄ ማድረግ አለባችሁ። ልጆች የእናት ጡት ማግኘት መቻል አለባቸው። ጡት ማጥባት መቻል አለባችሁ። ጡት ማጥባት በራሱ ጡት እንዲወርድ አያደርግም። ይሄ ወሊዱን ከጨረሳችሁ በኋላ እዚህ ጋር አሁን በእርግዝና ጊዜ በወሊድ ጊዜ ያሉ የሆርሞን ለውጦች ስላሉ ለተወሰነ ጊዜ ጡታችሁ እንደ በፊቱ ላይሆን ይችላል። ነገር ግን ወሊዱን ከጨረሳችሁ በኋላ ጡት ማጥባት ካቆማችሁ በኋላ በሂደት ቀስ እያለ ወደ ተፈጥሯዊ ቦታው ይመለሳል። ስለዚህ ይሄ ዘለቄታዊ የጡት መውረድ ችግር አያመጣም። ይሄን ማወቅ አለባችሁ። በዚህ ወደ መፍትሄው እንግባ። ከላይ ያየናቸው እንግዲህ ችግሮች የጡት መውረድ የሚያመጡ ናቸው። ታዲያ መፍትሄው ምንድን ነው የሚለውን ስንመለከት የመጀመሪያው ነገር exercise መስራት፣ በተለይ በተለይ ሴቶች ይሄ ደረታችሁ አካባቢ ያሉ ጡንቻዎቻችሁን muscle ኦቻችሁን የሚያጠነክሩ exercise ኦች መስራት፣ ለምሳሌ ዋና መዋኘት ለዚህ በጣም ይረዳችኋል። ሌላው ደግሞ push up መስራት፣ ይሄ የወንዶች push up normal ሴቶች በጉልበታችሁ በርከክ ብላችሁ push up ብትሰሩ ደረታችሁ አካባቢ ያሉ muscle ኦቻችሁን ያጠነክራል። Dumbbell ኦች ደግሞ በአቅማችሁ ትንንሽ dumbbell ኦችን ወደ ላይ ማንሳት እንደዚሁ ይሄ ደረት አካባቢ ያሉ muscle ኦችን ስለሚያጠነክር እንደዚህ አይነት ስፖርቶች ብትሰሩ አንደኛ ነገር ጡታችሁ እንዳይወርድ ይከላከላል። ሌላውና ዋነኛው አመጋገብ ነው። ይሄ በተለይ ከክብደት ጋር ተያይዞ የሚመጡ አንዳንድ የጡት መውረድ ችግሮችን በአመጋገብ ማስተካከል ትችላላችሁ። የቅባታማ ነገሮችን እየቀነሳችሁ አትክልት፣ ፍራፍሬዎችን መመገብ እንግዲህ የአካል ብቃት እንቅስቃሴውና አመጋገቡ ሲስተካከል ከፍተኛውን ቦታ ይወስዳል። ከዛ ውጪ ድጋፍ ማድረግ፣ ቅድም የነገርኳችሁ ጡት ማስያዣን ማድረግ ሌላኛው የሚረዳችሁ ነገር ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። ይህን መረጃም like፣ share አድርጋችሁ ለሌሎቹ አጋሯቸው። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።